ልጅሽ ያለ አብርሃም ማሳደግ ትፈልጊያለሽ?
እሱ ለልጄ አባት መሆን የማይችል ከሆነ አሳድገዋለሁ። ምንም ችግር የለብኝም።
በእንደዚህ
የራሴን ነገር እኮ ትቼ ጠብቄዋለሁ። ማርቆስ፣ እኔ እንጃ አንተ ምንም ነገር ብነግርህ ትረዳኛለህ ብዬ ስለማስብ ነው ይሄንን ማውራት እና
እኔ እኮ እንድታለቅሽ አይደለም። ይበቃል። የለቅሶ ዘመን ይበቃል። ማልቀስ ይበቃል። እንድታለቅሽ አልፈልግም
እኮ። በቃ እኔ የራሴን ሰላም ማግኘት ነው የምፈልገው።
ሰላምሽን አሁን ሰላም ውስጥሽ ሰላም አይደለም ሩታ። እኔ ልትፎክሪኝ አትሞክሪ። ውስጥሽ ሰላም እንዳልሆነ እኔ ያውቃለሁ። የእሱን ሀሳብ
ሰላም ለእናንተ ይሁን ቤተሰብ፣ እንዴት ናችሁ? በያላችሁበት የፈጣሪ ሰላም ይድረሳችሁ እያልኩኝ ዛሬ ቡሄ ነው። እንኳን አደረሳችሁ ለቡሄ በዓል ማለት ነው። እንግዲህ በሚገርም ሁኔታ ሩታና አብርሽ በጣም ያሳዝናል ከምር። ማለትም ማልጠብቃቸው ሰዎች ናቸው። በጣም ለብዙ ነገር እየጠበቅናቸው እኔ ተመልካችን ንቀት ይሆን በራሳቸው ዓለም እየኖሩ ይሆን አላቅም። ማለትም አዎ ሩታም ጥፋተኛ ናት፣ አብርሽም ጥፋተኛ ነው። ግን የሚመጣው ትውልድ ደግሞ አለ አይደለም፣ ልጅ የሚባለው ነገር አለ። እኔ በጣም ተሰምቶኛል ከምር እያለቀስኩ ነው አሁን የሩታ ቪዲዮ ያየሁት ማለት ነው። በጣም ነው የምታሳዝነው። ሴት ልጅ ስትሆኑ ሩታ ጫማ ላይ ቆማችሁ ነው ማሰብ ያለባችሁ ተመልካቾቼ። ነገም እኛ የሚገጥመን አናቅም። ሩታ ደግሞ የዛሬ አንቺ income መኖርሽ ማለትም ብር ስላለሽ አይደለም እንደዚህ አይነት ነገሮች ማድረግ የምችው። ነገ ይሄ ልጅ ሴትም ይሁን ወንድም ልጁ አባት ይጠይቃል። ልጅ ደግሞ ከአባት ከእናቱ ማደግ አለበት። ምክንያቱም የልጆች ሕይወትን ማበላሸት የለብንም ወይም ትውልድን አለመፍጠር፣ ከተፈጠረ በኋላ ደግሞ የሚመጣውን ነገር በጸጋ መቀበል። ሁለት ደግሞ እናት ሲኮን ብዙ መስዋዕትነት ይጠየቃል። ማርገዝ መውለድ ብቻ እናት አያስብልም። ስለዚህ አንቺ ለልጅሽ ብለሽ ብዙ መስዋዕት መክፈል አለብሽ። ምክንያቱም የኛ የኢትዮጵያ እናቶች ለልጆቻቸው ሲሉ እየተረገጡ እየተመቱ ነው እኛን እዚህ ያደረሱ ብዙ እናቶች ማለት ነው። እኔ አሁን ተመቺ ተረገጪ ሳይሆን አብርሽ በዚህ ደረጃ የጎዳሽ አይመስለኝም። ምክንያቱም እኔም እንዳየሁት፣ ስለዚህ ለልጅሽ ብለሽ ይቅር ብለሽ ወደ ቤትሽ፣ ወደ ትዳርሽ፣ ወደ ጎጆሽ መመለስ አለብሽ። የተመልካቾች comment ደግሞ ማየት አለብሽ። ምክር መስማት አለብሽ። ሴት ልጅ ከትዳሯ ነው የምታምረው። ቤተሰብ ለጊዜው ነው አጨብጭቦ የሚቀበልሽ። ልጅሽ ሲመጣ ከነ ልጅሽ ላይቀበሉሽ ይችላሉ። አሁን ብር ስላለሽ ሚዲያ በእጅሽ ስለሆነ ነገ ምን ሆናለሁ ብለሽ ማሰብ፣ የነገውን ህይወትሽን ማሰብ አለብሽ። ልጁ አባትየው በህይወት አለ። ስለዚህ በህይወት ያለው አባቱ አብረው እንዲኖሩ መፍቀድ ነው ያለብሽ። ብዙ ጥፋቶች አንቺ ጋር ናቸው ያሉት ማለት ነው። እና ሴት ልጅ ደግሞ ለትዳሯ ተገዢ መሆን አለባት። ለልጇ ደግሞ እናት ስትሆኑ መስዋዕት መክፈል አለባችሁ። ሩታ በዚህ ደረጃ ማለትም ተጎድተሻል። ላለማውጣት እየሞከርሽ ነው። ጉዳትሽ ግን ጉዳት ላይ ነሽ። በጣም ተጎድተሻል። እንግዲህ አብርሽ ተማጽኖሻል በጣም ከሚገባ በላይ። ምክንያቱም አንቺ ዛሬ ላይ ሆነሽ ብትዋሺ፣ ምንም አይነት ነገር ውሸት ብትዋሺ ቪዲዮ አሉ፣ ቤትሽ ተመላልሰዋል፣ ሽማግሌ ይዞ መጥቷል፣ ብዙ መስዋዕት ከፍሏል እንደ አባትነት ማለት ነው። አንቺ ግን እንግዲህ በጸባይሽ ባጉል ቅናት ቅናት ሁሉም ነገር የሚሆነው ልጅ ከመምጣቱ በፊት ነው። ሩታ እህታችን ማለት ነው የምነግርሽ ነገር ልጅ የሚያክል ነገር ግን ይዘሽ በሆድሽ በቃ ማለትም ምንድን ነው ራስሽን ትንሽ ሰበር ማድረግ አለብሽ። ምክንያቱም የአንቺ ህይወት የሚፈልጉ በጣም ብዙ እህቶች አሉ። አባቱ እኔ አባት አይደለውም ብሎ አልካደሽም። አባትነቱ አምኖ ተቀብሏል።
እኔ አላቅም የኔ አይደለም አላለሽም። እንደ ሌሎች እህቶቻችን አርግዘሽ አልተከዳሽም። አባትነቱ ፈለገ ልጄ አብሬሽ ልኑር አለሽ፣ ለመነሽ፣ አስለመነሽ። አንቺ ግን አሳፈረኛልሽ። አሁን እንግዲህ የአንቺም የራስሽ ህይወት ጀመርሽ፣ እሱም የራሱ ህይወት ጀመረ። እሱ ምንም የሚጎዳው ጉዳት የለም። ልንገርሽ ሩታ ማለት ነው፣ አብርሽ የሚጎዳ ጉዳት ምንም አይነት ጉዳት የለም። የምትጎጂው አንቺ ነሽ። ምክንያቱም ሴት ልጅ ናት የምትጎዳው ማለት ነው። ነገም ደግሞ ልጅሽ አባት የሚለው ለአንቺ ነው እንጂ እና ወደ ቤትሽ ተመለሺ ነው እኔ የምልሽ። ከአብረሽ ጋር ታረቂ። ሌላው ዝባዝንኬ መቀባጠሩ ትተሽ ወደ ጎጆሽ ተመልሰሽ እንደ ሴት በወግ በማረግ ከባልሽ ጋር ታረሺ፣ በሰላም ውለጂ። አሁን ሆድሽ እንደዚህ ገፍተው ቪዲዮ መስራቱን ማልቀሱ ማለቃቀሱ ትርጉም የለውም። ነገ ደግሞ የሚመጣብሽ ጣጣ ከዚህ በላይ ነው የሚሆነው። ምክንያቱም የሴት ልጅ ጣጣ በጣም ብዙ ጣጣ ነው። በጣም ብዙ እናያለን በሚዲያም አካባቢያችንም ባሉ ሴቶች ማለት ነው። ስለዚህ በየቀኑ ማለቃቀሱ ታዩና ከአብረሽ ጋር ታርቀሽ ወደ ትዳርሽ ወደ ጎጆሽ ተመለሺ ነው ምልሽ። እንደ ተመልካችም ሀሳቤ ይሄ ነው። ሴት ልጅ በትዳሯ ነው የሚያምርባት፣ በባሏ ነው የሚያምርባት። እሱ ቢሄድ ይኸው ምን የመሰለች ሴት ልጅ ይዞ መጥቷል፣ ወር በማይሞላ ውስጥ ማለት ነው።